ሰላም ናችሁ?
ችን በያላችሁበት ይድረሳችሁ። ውድ ተመልካቾቻችን፣ መግቢያችን ላይም በተንቀሳቃሽ ምስል በጥቂቱ ለማሳየት እንደሞከር ነው እንግዲህ አሁን የምንገኘው በሐዋሳ ከተማ ሜሪጆይ የአረጋውያን ማረፊያ ማዕከል ላይ ነው ማለት ነው። እዚህ የመጣንበትም ዋነኛው ምክንያት እንግዲህ የዛሬው የከሷ አንደበት እንግዳችን የሐዋሳ ሜሪጆይ የአረጋውያን ማዕከል እንዲመሰረት ጉልህ ሚና ያላት፣ የቀድሞ የደቡብ ቴሌቪዥን እና ሬዲዮ በጋዜጠኝነት ያገለገለች፣ በሬዲዮ የዜና አንባቢነት፣ ሪፖርተር፣ የተለያዩ ፕሮግራሞችን በመስራት የምትታወቀዋ አንጋፋዋ ጋዜጠኛ ህይወት ጋር ቆይታ የምናደርግ ይሆናል። ሴትነትና ወይንም እናትነትና ጋዜጠኝነት ምን ይመስል ነበር? አሁን የምንገኝበት ይህ የአረጋውያን ማረፊያስ እንዲቋቋም ምን አይነት ርቀት ነበር የሄደችው? ሚናዋስ ምን ይመስል ነበር? ከእሷ አንደበት የምንሰማው ይሆናል። አብራችሁን ቆዩ። በቅድሚያ ለቃለ መጠይቅ ፈቃደኛ ስለሆንሽ ከልብ አመሰግናለሁ።
አክብራችሁ ለዚህ እንግዳ ስላደረጋችሁኝ አመሰግናለሁ።
ለመግቢያ ከትውውቅ እንጀምር።
ህይወት መለሰ እባላለሁ። ጋዜጠኛ ነበርኩ። ከዛ በኋላም በበጎ አድራጎት እንዳልሽው በዚህ በሜሪጆይ ቢሮ ውስጥ፣ በሜሪጆይ ኢትዮጵያ ድርጅት ውስጥ ከዚህ ማዕከል መቋቋም ጋር ተያይዞ ሰራ ነበረ። አሁን ደግሞ በግሌ የ promotion ባለሙያ ነኝ ማለት ነው።
መልካም። እዚሁ የአረጋውያን ማዕከል ላይ እንቆይና የሄድሽበት ርቀት ምን ይመስል ነበር? የሜሪጆይ የአረጋውያን ማዕከል በሐዋሳ እንዲቋቋም ጉልህ ሚና እንደነበረሽ እንግዲህ አውቃለሁና እስቲ እንዴት ነበር የሄድሽበትን ርቀት አንሺልን።
የሜሪጆይ መስራች ሲስተር ዘቢደር ዘውዴ ትባላለች። ሜሪጆይ ኢትዮጵያ በአገር አቀፍ ደረጃ 32 ዓመት አካባቢ ሆኖታል ከተቋቋመ። በሐዋሳ ደግሞ 25 ዓመት በላይ ነው። ከተለያዩ የዓለም አቀፍ ለጋሽ ድርጅቶች ጋር በመሆን የተለያዩ ህብረተሰብ አቀፍ ስራዎችን ሲሰራ ቆይቶ ነበርና 10 ዓመት ከሆነው በኋላ ግን አረጋውያንን የሚመለከት ምንም አይነት ድጋፍ አድራጊ donor አልነበረም። አንድ ሄልፔጅ የሚባል ነበረ። እሱም ደግሞ ያው በተወሰነ መልኩ ነበረ የሚኖረውና ድጋፍ። ከዚህ ጋር ተያይዞ የድርጅቱ መስራች ሲስተር ዘቢደር በየቤቱ ሄዳ የአረጋውያንን ኑሮ፣ ጉስቁልናቸው፣ ከዚህ ቀደም ያሳለፉት፣ አሁን ያሉበት ሁኔታ ስታይ በጣም በማዘኗ ምክንያት ይሄንን ከሀገሬ ሰዎች ጋር በመተባበር ነው መስራት ያለብኝ እና የግድ የሆነ የዓለም አቀፍ ለጋሽ ድርጅት እስኪመጣ ድረስ መጠበቅ የለብኝም በሚል እንግዲህ የብዙሀን መገናኛ ባለሙያዎችንና የኪነ ጥበብ ባለሙያዎችን ጠርታ አዲስ አበባ ላይ በማሰባሰብ ይህንን ሀሳብ በመግለጽ ቀድማ እንደውም አዲስ አበባ ላይ ነበረ ልታቋቁም ያሰበችው። ከዛ በኋላ ነው እንግዲህ ወደ ሐዋሳ የመጣው። ሐዋሳ ሀሳቡን ይዘው ሲመጡ ልዘግብ እንደ ደቡብ ራዲዮና ቴሌቪዥን ልዘግብ የሄድኩት ጋዜጠኛ እኔ ነበርኩኝ እና እንደ እድል ሆኖ ሰማው። ስሰማ በሀገር ውስጥ ሀብት ብቻ ሊገነባ የታሰበ ማዕከል ለአረጋውያን፣ የእኛ አረጋውያን ደግሞ ብዙ እሴት አላቸው፣ ምርቃታቸው አለ፣ እርግማናቸውም ያስፈራል። ስለዚህ እቺ ምድር ወዴት እየሄደች ነው? የእኛ የእነሱ እርግማንም ሊሆን ይችላል እኛን እንደዚህ የሚያደርገን። ብዙ ነገር ላይ ሌሎች ስራዎች ላይ ስንሮጥ አረጋውያኖቻችንን መንከባከብ ረስተን ይሆን ወይ? እና እነሱን በመንከባከብ ምርቃታቸውን በማግኘት በመባረክ የተሻለ ዓለም መፍጠር እንችላለን በሚል ሲወራ ሰማው። ያንንም ዘግቤ ነበረ እና እዛው ነው እኔም በጎ ፈቃደኛ የሆንኩት ማለት ነው፣ እንደ ብዙሃን መገናኛ ባለሙያነቴ ማለት ነው። ከዛ በኋላ በበጎ ፍቃድ እዚህ ደቡብ ራዲዮ እየሰራው አገለግል ነበረ። በወቅቱ እነ አርቲስት አብራር አብዶ ነበሩ የዛ ኮሚቴ አስተባባሪዎች። እነ አቶ ጌታቸው የደራሲያን ማህበር ስራ አስኪያጅ ነበሩ። ሌሎችም እነ አርቲስት ፋንቱ ማንዶዬ እንደዚህ ትልልቅ የሚባሉ አርቲስቶች ናቸው መጥተው እንትን ሲሉ የነበሩት እና ከእነሱ ጋር ሆነን ቦታውን የመጠየቅ፣ እዚሁ ካሉ ከሀገር ሽማግሌዎች ጋርም እንዲሁ በመሆን፣ ከዚሁ ከከተማ ውስጥ ኮሚቴ ትልልቅ አሉ የሚባሉ በመሆን የቦታው ጥያቄ ቀረበ። እንደተባለውም ከአዲስ አበባ ቀድሞ እዚህ ቦታው ሊፈቀድ ቻለ። በወቅቱ በነበሩ የከተማችን ማዘጋጃና ከተማ አስተዳደር አመራሮች። ሬዲዮና ቴሌቪዥን የምወጣበት ሁኔታ ሲያጋጥም ስራ ፈልግ ነበረ። በዛ አጋጣሚ ማስታወቂያውም ወጣ። ቀደም ሲልም volunteer አደርግ ስለነበርም ገብቶኛል ምን ሊሰራ እንደነበርና በዛ አማካኝነት ወደ ሜሪ ጆይ ኢትዮጵያ መቀላቀል ቻልኩኝ። እንግዲህ ከዛን ጊዜ ነው ታሪኩ የሚጀምረው። ቦታው ሲወሰድ ጀምሮ አብሬ ነበርኩ። ከዛ ደግሞ ወደ ግንባታ ሲገባም በጣም ችግር የነበረው ኢትዮጵያውያን ለኢትዮጵያውያን ተብሎ ነው ያ department የተመሰረተው። ያን department እንድመራ ነው እዛ ጋር የመጣሁት። በውስጡ ብዙ ስራዎች ነበሩ። ይሄ ማዕከል ብቻ ሳይሆን በ sponsorship ህጻናትን የማሳደግ ባሉበት ቦታ ሆነው፣ እንደ ሜሪ ጆይ ለየት የሚያደርገው የ sponsorship ፕሮግራም እንግዲህ adopt አይደለም የሚደረጉት፣ ተወስደው የሆነ ሌላ ቤተሰብ ውስጥ አይደለም የሚያድጉት። ሌላው ኢትዮጵያዊ ወላጅ ሆኖ እንዲያሳድግ ከዛ ጋር በመነሳት የተፈጠረ ማዕቀፍ ነው ይሄ sponsorship የሚባለው። እና ቀደም ሲል በ donor ይደረግ ነበር በተለያየ ሁኔታ፣ ግን እነዛ ሰዎች እኛን መጥተው እዚህ ድረስ ከረዱ እኛስ የሚል አስተሳሰብ ነበር። ደስ በሚል ሁኔታ ግን ኢትዮጵያውያን ያንን ጥሪ ተቀብለው ህጻናትን ባሉበት ሆነው እንዲረዱ መደገፍ ጀመሩ ማለት ነው። ከዛ ደግሞ የተለያዩ ልብስ የሚቸግራቸው፣ የቤት ቁሳቁስ የሚቸግራቸው፣ ምግብ የሚቸግራቸው ሰዎች ነበሩና donation የሚል ማዕቀፍ፣ ሌላ ደግሞ የልገሳ ማዕቀፍ ደግሞ እንትን አድርገን እንዲሁም ያገኘነውን ነገር በማሰባሰብ በየቤቱ ላሉ ለእነዚህ ለተቸገሩ ሰዎች የማድረስ ስራም አንዱ ነበር። ሌላው በጣም ደስ የሚለው አመት በዓል ሲሆን እነዚህ አረጋውያን ዛሬ ወድቀው አቅም አጥተው ተቸግረው የምናያቸው አረጋውያን ድሮ ቤታቸውን ዞረን ስናይ አንዳንዶቹ ጠላ ምናምን ይጠምቁባቸው የነበሩ ጋኖች ሸረሪት አድርቶባቸው መሶባቸው እንደዛ ባዶ ሆኖ በጣም በሚያሳዝን ሁኔታ ውስጥ ሰዎችን ያበሉ፣ ከበር መልስ ይጋብዙ፣ ይደግሱ የነበሩ ሰዎች ዛሬ እጅ አጥሯቸው በችግር ውስጥ ሆነው የምናገኛቸው ነበሩና አመት በዓል ሲሆን እነዚህ ሰዎች ድሮ የቅርጫ ባህላቸው ያመጡት እነሱ ናቸው አይደለ? በቅርጫ ይገቡ ነበረ፣ ከጎረቤት ጋር ይበሉ ነበር ምናምን። እና ያ ነገር ልምዳቸው እንዳይቀር በየአመት በዓሉ ሌሎች አካላትን በማስተባበር እንዲሁ በሬ አርደን ቅርጫ አድርገን እነዚህን አረጋውያን እንደ ድሮ ደስ ብሏቸው ቅርጫ ይዘው ገብተው መርቀው እንዲያሳልፉ የማድረግ ስራም ይሰራ ነበር። ኢትዮጵያውያን ግን ስንተባበር ወገኑ ዛሬ ከረዳው ነገ እሱም አድጎ ወገኑን ለመርዳት ነው የሚያስበው። ዋናው ስራ እዚህ ጭንቅላት ላይ የሚሰራው ስራ ነው። ህጻናቶቹ ላይ በተለይ ዛሬ በወገኑ የተረዳ፣ አይዞ የተባለ፣ በወገን ሲረዳ ትልቁ ነገር ያገኘዋል። የሚረዳውን ሰው ሄዶ ጸጉሩን አሻሽቶ ፍቅር ሰጥቶ ጭምር ነው እንጂ ገንዘቡን ሰጥቶ ብቻ ውጭ እንዳለው ሰው ሳያገኘው የሚቀርበት ሁኔታ አይደለም። እና እነዚህ ነገሮች አሁን ላይ ፍሬውን ከ10 ምናምን ዓመት በኋላ እያየነው ነው። በእንደዚህ አይነት ሁኔታ ተምረው ያደጉ ልጆች ተመልሰው ሌሎች ወገኖቻቸውን መርዳት ጀምረዋል እዚሁ በሜሪ ጆይ ውስጥ። እና እጅግ በጣም በቃ ውጤት ብለን በመልፋታችንም ማንቆጭበት ደስ የሚለን ስራ የተሰራበት ነው ኢትዮጵያውያን ለኢትዮጵያውያን። እና ሰዎች ደግሞ እርስ በርስ እንዲተጋገዙ፣ በቃ ለሰዎች ስትደርሺ፣ ስታስቢ፣ መስጠትን ስትለምጂ ከክፋት ሀሳብ ሁሉ ትርቂያለሽ አይደለ? በጎነትን መልካምነትን ነው እያዳበርሽ የምትሄጂው እና እያደረግን ግንዛቤ ለመፍጠር ሩጫ ፕሮግራም እየተደረገ አትሌቶችም እየተሳተፉበት ብቻ የመላው ኢትዮጵያ ትብብር ውጤት ነው ይሄ ቤት። ምንድነው የኔ ድርሻ የነበረው? እዚህ ጋር በሰዓቱ የዲፓርትመንቱ አስተባባሪ ነበርኩ። ስናደርግ የቆየ ነው። ነዳያን ይኖራሉ፣ በመንገድ ዳር የተቀመጡ፣ ለእነሱ 10 ሳንቲም፣ 50 ሳንቲም፣ 1 ብር ከፍ ቢል እየሰጠን ነው መኖር የለመድነው እና እንደ ጽድቅም እንደ ድጋፍም ይቆጠር የነበረው። ከዛ በኋላ አሁን ለምሳሌ ይሄ ያለንበት ክፍል እንግዳ መቀበያ ክፍል ነው። ክፍሎቹን ለእያንዳንዱ ተቋም መሸጥ በዩ ያው ስፖንሰር እንዲያደርጉና ስማቸውን እንዲተክሉ የማድረግ ስራ ተሰራና እዚህም አዲስ አበባ በጣም ብዙ ቦታ ነው የገባነው። ሳንቲም ዘርዝሮ ከመስጠት ወጥቶ ይህን ያህል ብር ያውም ለአንድ መንግስታዊ ያልሆነ ድርጅት ሲባል እንደ እርዳታ ሰጪ ድርጅት ብዙ እንዳለው በሚቆጠርበት ሰዓት ያንን ገብቷቸው ትልልቅ ብር በሰጡ ኢትዮጵያውያን የተገነባ ቤት ነው። እንግዲህ ያንን በማስተባበር እኔ በጣም እድለኛ ነኝ ነው የምለው። ምክንያቱም እንዲህ አይነት ኢትዮጵያዊነት ኢትዮጵያዊ ሰዎችን አይቻለሁ፣ እንዲህ አይነት መልካምነትን ማየት ችያለሁኝ። እና ያው ድካም በጣም ድካም ነበረው። ከኮንትራክተሩም ጋር ከአማካሪዎቹም ጋር ይህን ክፍል ስፖንሰር ካደረጉት ከነዛ ሁሉ አካላት ጋር መገናኘቱ፣ ከኮሚቴ ጋር መገናኘቱ፣ እንደ management ደግሞ ከቢሮ ሰዎች ጋር ሁሉንም ነገር ሆኜ ነበር ምሰራው። እና ከዛ ደግሞ ሰዎች ቃል ከገቡ በኋላ እንደገና ብዙ ጊዜ ይፈጅባቸዋል። አበባዮሽ ሁሉ ብለዋል። በመስከረም እየመጡ የአዲስ ዘመንን በየሆቴሉ በየፋብሪካው እንዲሁም ደግሞ በየቢሮዎች እየተሄደ አበባዮሽ የተባለ ገንዘብ የሚሰባሰብበት ሁኔታ ነበር እና ያ ገንዘብ መጥቶ ወደዚህ ወደ ቤትነት እስኪቀየር በጣም ብዙ ድካም ነው የነበረው። ቃል ደግሞ አስገብተው ይሄዳሉ አርቲስቶቹ። ከዛ በኋላ እኔ ነኝ የምመላለሰው። በጣም ብዙ ጊዜ ያለችው አንድ መኪና ናት። ከዛ ደግሞ አንድ አሮጌ ሞተር ነበረች። ከፖስተኛው ጋራ በዛች ሞተር እንሄዳለን። ሞተሩ ሲበላሽ በእግሬ ሄዳለሁኝ እና ደስተኛ ነበርኩኝ በመሰረቱ። ለምንድን ነው የአረጋውያኖቹን life አውቃለሁኝ። ነገ እዚህ ውስጥ ገብተው ዛሬ የምናየውን ነገር ማየት ናፍቅ ነበረ። ራእዩን share አድርጌ ነበር ማለት ነው። እና ብዙ ሰዎች ጓደኞቼም፣ ምክንያቱም በፊት ጋዜጠኛ እያለው ያለኝን ነገር የሚያውቁ፣ የት ትደርሳለች ምናምን የተባሉ፣ አንዳንዴ በእግሬ ስሄድ ፀሐይ ጥቁር አድርጎኝ ምናምን እንትን ስል እንዲህ ምንድን ነው ምናምን እባላለሁኝ። ያው ብዙ ገንዘብ ለመያዝ የሚሯሯጥበት ነበር። ከዛ በኋላ ሰው እኔ ደግሞ ተመልሼ እንዲህ አይነት ነገር ውስጥ ነኝ እና ግን ያለኝ ሰላም፣ ያለኝ ደስታ፣ ያለኝ እርካታ ምናልባት ገንዘቡን ባገኘውም ሌላ ነገር ብሰራም ላገኘው የማልችለው ነበር። እና ይሄ ሁሉ ሆኖ የብዙ ሰዎች ትብብር ሆኖ መጨረሻ ላይ እንግዲህ ቤቱ ከዲዛይኑ ምንም ሳይዛነፍ ልክ በጀት ተበጅቶለት እንደተሰራ ቤት ሆኖ ነው በምታዩት ሁኔታ በሚያምር ሁኔታ ማለቅ የቻለው። እና ይህንን ነው የሚመስለው እንግዲህ። ሰላም ነው። እንዴት ነሽ? እግዚአብሔር ይመስገን።
የበጎ አድራጎት ተቋማት ሲቋቋሙ ያውም ደግሞ ኢትዮጵያን ለኢትዮጵያ በሚል በሀገር ውስጥ ዜጎች ብቻ እየተሰራ በመሆኑ በጣም ብዙ ተግዳሮቶች እንዳሳለፋችሁ ቀደም ሲልም በጥቂቱ አጫውተሻል። ከዚህም ባለፈ የተለያዩ ተግዳሮቶችን ብዙ የሰዎችን ፊት ማየት ይጠይቃልና ይህ ተቋም ባይቋቋም ደግሞ እዚህ ማዕከል ውስጥ የምናያቸው አረጋውያንን ምናልባትም መንገድ ላይ ወድቀው ነበር የምናገኛቸው፣ ዛሬ ላይም ላናገኛቸው እንችል ነበረ። ለቀጣዩ ትውልድም ደግሞ እጅግ በጣም አስተማሪ የሆነ ትልቅ አሻራን ጥሎ ያለፈ ተቋም ነውና በዚህ አይነት በጎ አድራጎት እንድታልፊ ያደረገሽ እንግዲህ አስተዳደግሽም ይወስነዋል ብዬ አስባለሁኝ። የሆነ ተጽዕኖ ያሳድርብሻል በጎ ነገር እንድታደርጊ ይህን ነገር እንድታቋቁሚና አስተዳደግሽን ለማወቅ ጓጓሁኝ። እንዴት ነበር ያደግሽበት አስተዳደግ፣ የቤተሰብ ሁኔታሽን አንድ ላይ አንሺልን።
እውነት ነው። ያደግኩት እንግዲህ ይርጋለም ከተማ ነው። ይርጋለም ለእኔ ትልቅ የኢትዮጵያ picture አላት። ብዙውን ኢትዮጵያዊነት ይህንን ነገር እንዳደርግ እንደዚህ አይነት ልብ እንዲኖረኝ የተሰጠኝ ይርጋለም ነው ማለት እችላለሁኝ። ሲጀምር እናቴ ናት። እኛ ቤት በጣም ብዙ የዘመድ ልጅ አድጓል አብሮን። እኔ መጀመሪያ ልጅ ነኝ። እንደ መጀመሪያ ልጅ የተለየ ነገር አይደረግልኝም። ቤት ውስጥ ሌላ የአባቴም የእናቴም ቤተሰቦች ይኖራሉ። ከእነሱ እኩል ትሪት ተደርጌ ነው ያደግኩትና ያ ነገር ሰዎችን በእኩልነት እንዳይ፣ እንድወድ፣ እንዳስብ፣ ለሌሎችም selfish እንዳልሆን አግዞኛል ብዬ እላለሁ። ከዛ ውጭ ሰው ታመመ ማለት ሰፈር ውስጥ በቃ እሷ ባይመቻት፣ ሰራተኛ ናት የመንግስት፣ ባይመቻት እንኳን ሳህን ቋጥራ አድርሱ እንባላለን፣ እናያለን፣ እሱን እናደርሳለን። አባቴ በጣም የስራ ሰው ነው። በቃ የሆነ ነገር ከያዘ ሳይሰራ እሷን ሳያሳካ እንቅልፍ የማይወስደው ሰው ነው እና የግብርና ባለሙያ ነው። ከሚጠበቅበት በላይ ነው ገበሬዎች ጋር ሄዶ የሚሰራው ምናምን። እና ግቢ ውስጥም እንትን አለ፣ የጓሮ አትክልት ምናምን ይሰራል እና ያን የጓሮ አትክልት ሲደርስ እያንዳንዱን ነገር ይሞክራል እና በጣም ይገርመኛል። እኛ ጓሮ ያልበቀለ ነገር አልነበረም ትንሽ ቦታ ሆናና ሲደርስ ግን ብቻችንን አንበላም። አሁን ጥቅል ጎመን ከደረሰ ከዚህ ወደዚህ ወደ ስድስት ቤት እኔ አድርሺ ተብዬ ከተላ እላካለሁ፣ ወደዚህ እላካለሁ። በቃ በጋራ ነው ሁሉንም ነገር የሚደረገው እና ህብረተሰቡ እዛ ጋር ያለው ደግሞ ሁሉም ሰው ኃላፊነት ወስዶ በስነ ምግባር እንድናድግ፣ ትልልቅ ሰዎችን እንድናከብር አድርጎ ነው። ሁሉም ሰው ኃላፊነት አለበት። ጥሩ ልጅ ያለመሆን፣ ለሰዎች ያለማሰብ እድል ራሱ የለሽም ይርጋለም ስትኖሪ፣ ስትወለጂ፣ ስታድጊ ማለት ነው። እና ከዛ ውጭ ቅዱስ ሚካኤል ቤተክርስቲያን ነው ይርጋለም በልጅነቴ ማሳልፍ የነበረውና እዛ ከፈጣሪ ቃል በተጨማሪ በተግባር ደግሞ እንድናየው ነዳያን ነበሩ በየመቃብር ቤቱ የሚኖሩና በየሳምንቱ በሰዓቱ የነበርን ታዳጊዎችም ወጣቶችም ከፍ ያሉት እኛንም እያሳዩን እዛ ውስጥ የሚኖሩ ነዳያኖችን ጸጉራቸውን ተባይ ካለው ያንን የመላጨት ስራ፣ ገላቸውን የማጠብ፣ ቤታቸውን የማጽዳት፣ ልብሳቸውን የማጠብ፣ ከዛ ምግብ የማብሰል ነገር ነበር እና ቅዳሜና እሁድ እንደዛ በፕሮግራም እናደርጋለን። እኔ ግን ትምህርት ቤት በተለይ high school እያለሁ በዛ በኩል ነበር ማልፈውና ሁሌ ስመለስ ገብቼ አንዳቸው ጋር የሆነ ነገር ምን እንደቸገራቸው አይቼ ሳላደርግ አልወጣም ነበር። ሌላው በጣም አያት ወዳለሁ። አያት ወዳለሁ፣ ግን ምንም አራቱንም አያቶቼን አላየሁኝም። ስለዚህ እዚህ ጋር መጥቼ አረጋውያንን ሳገኝ አያቶቼን የመንከባከብ እድል እዛ ጋር ያጣሁትን ነገር እንዳገኘው እንደ አያቶቼ ነው ማያቸው አሁን ሁሉንም አረጋውያን እና በጣም ነው የምወዳቸው። በጣም ነው ደስ የሚሉኝ። እነሱን መንከባከብ ለእኔ መባረክም ነው፣ የሚሰጠኝም ደስታ ለእነሱ ብዬ አይደለም ለራሴ ብዬ ነው።
የትምህርት ሁኔታሽን እናንሳ። ምን አይነት ተማሪ ነበር?
በመምህራኖቼ ተወዳጅ ተማሪ ነበርኩኝ። More ከድሮም ጀምሮ እኔ አማርኛ ትምህርት በጣም ወዳለሁኝ እና በትምህርት ቤት በሚኖር ማንኛውም ዝግጅት ላይ ግጥም አቀርብ ነበረ። የተለያየ ግጥሞችን አቀርባለሁ፣ ስነ ጽሁፎችን እንደዚህ እና high school ላይ ያለው ግን ታማሚ ሆንኩኝ። የሆነ ህመም እየገጠመኝ መጣ። በቃ ከዛ ሀገር እስከምወጣ ድረስ በጣም ከባድ ነበረ ለቤተሰቤም ለእኔም እና ከዛ በኋላ ነው ወጥቼ እዚህ አዋሳ ነው IT ተምሬያለሁ። ከዛ በኋላ የጋዜጠኝነት ፍላጎቱ ነበረኝ። ደቡብ እዚህ በቤተሰብ መምሪያ፣ ሌላ የረሳሁት ነገር ቤተሰብ መምሪያም አንዱ ሰብእና ከተገነባባቸው ቦታዎች አንዱ ነው። ቤተሰብ መምሪያ ውስጥ በወጣት አቻ መምህርነት ይርጋለም አፖስቶም እዚህም አገልግያለሁኝ ረጅም ዓመትና ከዛ በኋላ ነው እዛ እያለሁኝ የደቡብ ንጋት ጋዜጣ ነበረ። እነ ብርሃኑ ጎሹ የሚባሉ፣ እነ መርከብ ዱኮ፣ የተለያዩ እነ አቶ ገናናው ለማ ነበሩና እነሱ ጋር ጽሁፍ እየሰጠው ያወጡልኝ ነበረ ጋዜጣው ላይ። ከዛ ቤተሰብ መምሪያ እያለሁኝ ነው እንግዲህ እዛ እየሰራን። ቤተሰብ መምሪያ በጣም በእኛ ጊዜ ጥብቅ ነበር። ጥብቅ በጣም የማረሳው ነገር መታወቂያው ላይ የዛ ያቻላቻ እንትን ላይ even እዛ ውስጥ ሆነሽ ከእህትና ወንድምነት ውጪ ጓደኛ አሁን መያያዝ ምናምን አትችይም እና ላላረግዝ ላላስረግዝ የሚል እንትን ነበረው መታወቂያው ላይ። እና በጣም በስነ ምግባር በቃ ማንንም እግዚአብሔርን ፈርተን እንድናድግ፣ ሰዎች ስላዩን ስላላዩን ሳይሆን በቃ ራሳችንን ጠብቀን እንድንኖር የተደረግንበት ነበር እና ከቤት ቀጥሎ ደግሞ ያ ትልቅ አስተዋጽኦ ነበረው ማለት ነው እዚህ ከመጣው በኋላ። ከዛ ግን ይኸው እንዳልኩሽ የስነ ጽሁፉ የምናምኑ ነገር አለ። ከዛ IT ተማርኩኝ። ከዛ ደቡብ ራዲዮና ቴሌቪዥን ማስታወቂያ ሲወጣ የሚገርመው በጣም ልምድና ፍላጎት ነበር የታየው በዛ ሰዓት ስንቀጠርና እኔ አሁን ለምሳሌ በዜና አንባቢነት ነው የተቀጠርኩት። ነገር ግን ሁለገብ ጋዜጠኛ የሚል ለዛም ያበቃ ስልጠና ወስደን ስለመጣ ሁሉንም ስራ ነው የምንሰራው። በጣቢያው የመጀመሪያ ፕሮግራም የዘመኑ ጥሪ የሚባል HIV ላይ የሚያተኩር ፕሮግራም እኔና ዳንኤል ገብረ እግዚአብሔር ነው የጀመርነው። ዜና አንባቢ ስለሆንኩ ፕሮግራም አልሰራም የሚባል ነገር አልነበረም። ሄጄ ዜና አልዘግብም የሚባል ነገር አልነበረም። እና MC መሆን ካስፈለገ ገብተን ደግሞ እንደዚሁ ፕሮግራም መምራቱም ይሰራል እና እጅግ በጣም ደስ የሚል ጊዜ ነው የነበረን። ጣቢያው ሲቋቋም ልጅነቱም ስለነበር እቃውን ሁሉ ተሸክመን የምናስገባና ሲደራጅ እንትን ስንል የነበረው እኛ ነን። የሚደክምሽ ነገር ጋዜጠኛ መሆን ነበር የሚመስለኝ ከሆንኩኝም ማለት ነው። ጋዜጠኛ ስሆን በድምጽ አወራለሁ ብዬ አስቤ አላቅም። ለምንድን ነው ድምጼ አይሰማም ነበር። አሁን የምሰሚው ድምጽ የዛኔ የለም፣ ተሰርቶ ነው። ስባቱ ስታሰለጥነን የመጀመሪያውን ከስልጠና በኋላ ፕሮግራም ስሩ ብላን ሰራን ሁላችንም እና መተን ተቀረጽን እና በጣም የሚያስቅ ነበር እያንዳንዳችን ማለት ነው። እና የእኔን ድምጽ ከሰማች በኋላ ያለችው ምንድን ነው፣ በጣም በፍርሃት እንዲህ የሚንቀጠቀጥ ድምጽ ነበር እና ተቀርጾ እዛ ጋ እንትን ያለው፣ አድማጮችዬ ከኋላዬ መሳሪያ የያዙ ሰዎች ስላሉ በጣም ፈርቼ ነው ምናምን ምትይ ነው የሚመስለው። ሬዲዮ ጋዜጠኛ መሆን ምትፈልጊ ከሆነ ደግሞ ድምጽሽን አውጥተሽ በ confidence በደንብ ማውራት መቻል አለብሽ የሚል ነገር ነገረችኝ። ከዛ ደግሞ መሆን ፈለግኩኝና መሆን ፈልግ ስለነበረ በደንብ ሄጄ መለማመድ ጀመርኩ። ብቻዬን ቤት ውስጥ ጋዜጣ ጮክ ብዬ አነባለሁ የጻፍኳቸውን ምናምን እያልኩኝ፣ ቴሌቪዥንም የዛኔ አዲስ አበባ እየተሄደ ነበረ የደቡብ ቴሌቪዥን የሚቀርበው እና ቴሌቪዥንም የመሄዱ እድል ካጋጣሚ መስታወት እያየሁኝ ምናምን ነገር አነባለሁ እያልኩ እያልኩኝ የመጨረሻ የእንትኑ ምርቃት ቀን የካቲት 23 1997 ሬዲዮ ሲመረቅ ሬዲዮ ላይ እንዲወጡ ከነበሩት ሰዎች አንዷ ሆንኩኝ ማለት ነው። እና የማዕረግ ተመራቂ ነበርኩኝ በሰዓቱ። እና የዛን ቀን የአንድ ሰዓት ፕሮግራም እኔና ዳንኤል ገብረ እግዚአብሔር አብረን እንድናቀርብ ሆነ። ድምፄ እየተሰራ መጣ ማለት ነው። ስቱዲዮ ገብተን on air የሚለው ሲበራ በቃ አብሮ ልቤ እዚህ ጋር ትፍ የሚልበት ጊዜ ነበር። በቃ ከተማው ላይ ያለው ሕዝብ በሙሉ ተሰብስቦ የሚያይ ይመስለኝ ነበርና እያልን እያልን ለመድን። እኔና ዳንኤል ገብረ እግዚአብሔርም የዛን ቀን የመጀመሪያ ምርቃቱ ቀን አብረን እንደጀመርን ስራ መግባባት እንደምንችል እንደምንዋሃድ አወቅን። ከዛ በኋላ ዝግጅት ሲጀመር የዘመኑ ጥሪ የሚለውን ፕሮግራም አብረን እስከምወጣ ድረስ 5 ዓመት ሙሉ አብረን የሰራነው። ሌሎች እነ ስንታየው ቤተ ማርያም፣ እነ አሰግድ አምሳ፣ እነ ጽጌ ደምሴ ገብተው ወጥተዋል። በጣም challenging ነው። እንደ አጋጣሚ ሆኖ ሁል ጊዜ challenge ያለው ስራ ነው የሚገጥመኝ እና HIV ፕሮግራም፣ የጤና ፕሮግራም መስራት ከባድ ነው። ብዙ challenge ኦች አሉት። ራሱ በሽታው አብሮ ይዟቸው የሚመጣ ከምርመራው ጋር ተያይዞ፣ ከሕክምናው ጋር ተያይዞ፣ ከቃላት አጠቃቀም ጋር ተያይዞ፣ አድሎና መገለል ይባላል ከወዲህ የእንክብካቤው አለ። ሰዎች በጣም ችግር ውስጥ ናቸው። ለዛ የሚሰጠው መፍትሄ ሌላ ነገር፣ አንዱ ጸበል ይጠቀማል፣ መድኃኒት ሲጠቀም እንደዚህ ይላል። ብዙ ነገር ነው በዛም ውስጥ ያሳለፍነው እና ምን ልልሽ ነው፣ እኔና ዳንኤል ጸንተን የሄድነው። ብዙዎቹ ይመጣሉ፣ ግን እዛ ጋ ያለውን ነገር መቋቋም፣ even ሰዎች interview ምናምን ስታደርጊ ችግር ነው የምትሰሚው እና ያንን ችግር በግላችንም የምንጨናነቅበት ጊዜ ነበረ። Solution ለመስጠት የምንሄድበት ርቀትም ነበረ ከጋዜጠኝነቱ ባሻገር ማለት ነው። እና የብዙ ሰዎች ፍቅር፣ አክብሮት ያተረፍንበት፣ ብዙ ሰዎችም ደግሞ ግንዛቤ አግኝተው still የሚያስታውሱን፣ እኛ እንግዲህ በሰዓቱ የአቅማችንን ሞክረናል።
አንቺ በነበርሽበት ወቅት ላይ ሪፖርተር ብቻ አይደለሽም፣ ፕሮግራም ታዘጋጃለሽ፣ ዜና አንባቢነቱም አለ። ሙሉ ጊዜሽን ነው የምትሰጪው። ጋዜጠኛና ወታደር እንግዲህ ጥንቁቅ ነው አይደለ? ሁሌ ሌሊት ቀን አትይም፣ ብዙውን ጊዜሽን ስራ ላይ የማሳለፍ እድሉ ሊኖር ይችላል እና ከዚህ ጋር ያለው ነገር ሴትነትና ጋዜጠኝነት እንዴት ይገለጻል ባንቺ አንደበት?
ያው በሰዓቱ ትዳር አልመሰረትኩም ነበረ እዛ እያለሁኝና በቃ በጣም የመስራት የጉብዝና ወራት በይው እና በጣም እኔ በደስታ ነው የምሰራው። ግን ያው የራሱን የቻሉ challenge ኦች አሉት። በጣም ፍላጎት ከመኖሩ የተነሳ እንደው በዛ በጋዜጠኝነቱ ህይወት የሆነ ጊዜ መጀመሪያ ጣቢያው ሳይቋቋም፣ ማን ነው ሳይመሰረት፣ ስራ ሳይጀምር በፊት backlog ለመሰብሰብ እንወጣ ነበር እና ዲላ ተላኩኝ። ዲላ ከተማው ሰርቼ እንድመጣ ነው የተላኩት፣ አቅጄ የሚሄድኩት እና በጣም ፍላጎቱ ስላለን እኛ ብዙ ሰርተን መምጣት ነው እንፈልጋለን በሰዓቱ። እና የድንጋይ ላይ ቅርጽ ያለበት አካባቢ እና የዛ የዞኑ ባህልና ቱሪዝም ስጠይቃቸው ተባበሩኝ። ግን አልታዘዝኩም እኔ ስራና መኪና ምናምን መድበው ሄድን። ገጠር ወጣ ያለ ቦታ ነው። ስንሄድ ለካ በ information መለዋወጥ ነበረባቸው የአካባቢው ሰዎች ምናምን እና አልተለዋወጡም። ስንሄድ ያ ቦታ ዝም ብለሽ መግባት አይቻልም፣ የድንጋይ ላይ ቅርጾችን ለማየት ማለት ነው። እና እዚህ ጋር መጀመሪያ ሳይፈቀድላችሁ እንዴት ገባችሁ ምናምን ተብሎ የተወሰነ የአንድ ሰዓት ምናምን መታሰር አጋጥሞኝ ነበረ። ነገሮቹ እስኪስተካከሉ ተደዋውለው ነገሩ እስኪታወቅና እንደዛ አይነት ነገር ነበረ። ያስደነግጥሻል። እንዲህ አይነት ነገር ስታይ ከባድ ነበረ። እኔ በሰዓቱ እንደዚህ እንደ ሴት የፈተነኝ ምናምን ብዬ ምለው ብዙም ነገር የለም። በጣም ፍቅር ነበረን በሰዓቱ የነበርን ልጆች ማለት ነው። እንደ አንድ እናት ልጅ ነበር የምንተሳሰበው። Still እኔ ጓደኞቼ ብዬ የምጠራቸው ልጆች ያሉት የደቡብ ራዲዮና ቴሌቪዥን ደቡብ ኤፍኤም 100.9 የሰጠኝ ቤተሰቦች ናቸው። ቤተሰቦቼ ናቸው፣ ጓደኞቼ የምላቸው አይደሉም። እና የስራ ልምድን ብቻ ሳይሆን ቤተሰብንም ጭምር የሰጠኝ።
ላይ ደግሞ አንጋፋ ጋዜጠኛ እንደነበርሽ እናውቃለን እና ከዚያ ባሻገር ደግሞ የቤተሰብ ሁኔታሽን እናንሳ። ደቡብ ሬዲዮና ቴሌቪዥን ላይ ስትሰሪ ትዳር አልመሰረትሽም። የወጣትነት ጉልበትሽን ነበር አሟጠሽ የተጠቀምሽና ከዛ በኋላ የቤተሰብ ሁኔታ?
ከዛ በኋላ ነው ትዳር የመሰረትኩት። ሁለት ወንዶች ልጆች አሉኝ። ትልቁ 14 አመቱ ነው፣ አሁን 10ኛ ክፍል ነው። ባህራን ተድላ ይባላል። ትንሹ ደግሞ እስራኤል ተድላ አራተኛ ክፍል ተማሪ ነው። ወንድምና እህቶች አሉኝ። ሶስት ወንድሞች፣ ሁለት እህቶች አሉኝ። እናቴ በአጋጣሚ ሆኖ እዚሁ ቤት ሜሪ ጆይ እያለሁኝ ነው ያረፈችው። ሜሪ ጆይም እንደዛው ብዙ ቤተሰብ ያፈራሁበት ቤት ነው። ትልቁን ደስታዬ የመጀመሪያው ልጄን የወለድኩበትም እዚህ ቤት ሆኜ ነው። ትልቁ ሀዘን የእናቴን ሀዘን የተጋሩኝ የሜሪ ጆይ staff ኦች ናቸው። ሁሉም ቦታ በምሰራበት ቦታ እግዚአብሔር ይመስገን የይርጋለም ልጅ ነኝ ብዬሽ የለ፣ በቃ በዛ ፍቅር ነው ሰዎችን የምቀርበውና ከሰዎች ጋር በጣም ጥሩ ነኝ። ተስማምቼ ነው የምኖረው። በጣም ጥሩ ፍቅር አለኝ። ጋዜጠኝነቱ ደግሞ የ communication ልምዴን እንዳዳብር አድርጎልኛል። Even የሜሪ ጆይን ስራ ስሰራ የዛ ጋር የነበረኝን communication skill ነው የምጠቀም የነበረውና ከሰዎች ጋር ያለኝ ግንኙነት በጣም ሰላማዊ ነው። ካጠፋውም ይቅርታ የምጠይቅ ሰው ነኝ። ከበደሉኝም ይቅር የምል ሰው ነኝ። በዚህ አይነት ሁኔታ በጣም ጥሩ እና ሰላማዊ ህይወት የምመራ ሰው።
ገጠመኝ?
ጥሩ ገጠመኞቼን ልንገርሽ። ደቡብ ራዲዮ ላይ ስሰራ ማለት ነው፣ HIV ፕሮግራም ላይ ብዙ አድማጮች አሉ። በጣም ለእኛ respect ያላቸው ማለት ነው። እና አበባ አያሌው፣ እነ ወንድሙ ሙራጋ፣ እነ ከድር ሁሴን ከሚቶ፣ በጣም ብዙ፣ እነ ታገኝ ተዘራ፣ በጣም በቃ ለእኛ ትልቅ ግብዓት የነበሩ፣ በጣም ስራችንን ተግተን እንድንሰራ የሚያደርጉን የነበሩ እና ከማረሳው ነገር ከደቡብ ራዲዮ ከወጣ በኋላ ይደውሉልኝ ነበር ሁሉም። እና አበበ አያሌውን የማረሳው interview አድርጌው ነበረ። አበበ አያሌው አይነ ስውር መሆኑን የገለጸው በእኔ live ፕሮግራም ላይ ነው። እስከዛን ጊዜ ድረስ የሚያይ ሁላ ነው የሚመስለን፣ ገብቶ አስተያየት ሲሰጥ ምን ሲል ምናምን። እና አካል ጉዳተኝነትና HIV የሚል ውይይት ሳካሂድ እዛ ላይ ገብቶ ነው እኔ ለምሳሌ አይነ ስውር ነኝ ዛሬ ልናገር ብሎ የተናገረው። እና ከዛ በኋላ ሄጄ አባቱ ኮሎኔል አያሌው ይባላሉ፣ ያለበትን ሁኔታ እንትን ብያለሁኝ፣ interview አድርጌያለሁ። ከሱ ጋር ሁለት ሶስት ገጠመኝ ነው ያለኝ። አባትየው ምን አሉ፣ ልጄ ያላቸው 10 ልጅ ከዛ በላይ ነው እና እሱን ሌሎቹን አስተምሬያለሁ፣ ማድረግ ያለብኝን አድርጌያለሁ፣ ያለችኝ እች ቤት ናት፣ ከተለያየ ቦታም የተወለዱ ልጆች ናቸው እና አበበን አይኑ ይድን ነበር በልጅነቱ ወላይታ ሶዶ ወይም ኩየራ ወስጄ ባሳድግ፣ ግን ያ ያልሆነው እችን ቤት ሸጬ ካሳከምኩ ሌሎቹ ልጆች ችግር ውስጥ ላይ ይወድቃሉ ብዬ ነው እና ልጄን በድዬዋለሁኝ። እንዲህ ሆኖ እንዲቀር ያደረኩ። ግን አይምሮ በጣም ብሩህ ነው። አበበ ሬዲዮ በማድመጥ ብቻ ራሱን ብቁ ያደረገ ሰው ማለት ነው። ከድሮ ጀምሮ ማያውቃቸው ጋዜጠኞች ማያውቀው information የለም እና ስለዚህ ይሄ ቤት የሱ ነው። ሌሎች ሁሉ ተምረዋል፣ ምን ብለዋል፣ የራሳቸውን ይዘዋል። ይሄ ቤት የሱ ነው አሉ። ሬዲዮ ምን ያህል ኃይል እንዳለውም እንደው ጥሩ ገጠመኝንም ልነግርሽ ነው። ከዛ በኋላ እሳቸው አረፉ። ሲያርፉ የሚገርምሽ ከሬዲዮ ጣቢያ ነው ወጥቻለሁ። ደውሎ አባቴ አርፏልና መጥተሽ እንድትቀብሪ ብሎ ደወለልኝ። ይሄ ምን ያህል ቦታ ቢኖረው ነው ለእኔ እንደ አድማጭ እንግዲህ ነው ምልሽ እና የሰው ፍቅር ምን ያህል እንደሚሰጥ ይሄ እንትን። ከዛ በኋላ ደግሞ ምን ሆነ፣ በቤቱ ላይ የተወሰነ ክርክር ሊመጣበት ሲሆን ይሄ የሬዲዮ ፕሮግራም ነው እንደ ማስረጃ የሆነው። ምክንያቱም እዚህ ልካ ቃላቸውን ሰጥተው ነበር በአጋጣሚ በቃ ለሱ ነው የሚለውን ማለት ነው። እና እንደ አንድ ማስረጃ ሆኖ ከሌሎች ማስረጃዎች በተጨማሪ ያንን ቤት ሊኖርበት ሆኗል። ከዛ በኋላ ትዳር መስርቶ ልጆች ወልዶ እንግዲህ እየኖረ ይገኛል ማለት ነው። ሌላው ይህንን የሬዲዮ ጊዜን ጨርሼ እዚህ ከገባሁ በኋላ እንደገና በ part-timer ነት ገብቼ የጸዳ ህይወት የሚል ፕሮግራም ማዘጋጀት ጀምሬ ነበረ። ያው አይለቅሽም ጋዜጠኝነት መቼም እና እኔ ያው ያደግኩበትም ነው ነግሬሻለሁ፣ ስነ ጽሁፉን ምኑንም። እና ከዛ በኋላ እዛ ላይ መስራት ስጀምር ከድር ሁሴን የሚባለው ጋዜጠኛ ከሚቶ፣ እንደውም እኔ በዘመኑ ጥሪ ሰዓት ብዙም ማስታውሰው አልነበረም እሱ። ከዛ እንደ አዲስ ስመጣ በቃ ዋለ የት ጠፍተሽ ነበር መጣሽ ምናምን ተባለ። ከ7 ዓመት ምናምን በኋላ ነው ተመልሼ ያን ፕሮግራም መስራት የጀመርኩትና ካርድ የሚያሸልም ፕሮግራም እንትን ነበረ፣ ጥያቄ እናቀርብ ነበር በዛ ፕሮግራም ላይ። አንድ ቀን ጥያቄ ያሸነፈና ካርድ ሸለም ነው። ስልኬን ያዘ፣ ደወለ። ከዛ በኋላ በቃ መደወል ጀመረ ማለት ነው። እና አሞኝ አብረው የሚገቡ ልጆች ገብተው እኔ 2-3 ሳምንት የመጀመሪያ surgery ተሰርቼ ነበር እና ህመም ገጥሞኝ ጠፋው። ደወለ። ዛሬ ለምን አልገባሽም አለ። አይ ትንሽ ወባ አሞኝ ምናምን ነው። ከዛ ሲያይ ሁለተኛ ሳምንትም ምናምን የአርሶ አደር ከድር ሁሴን እያለ ነው ከሚቶ ከሲልጤ ዞን የሚደውለውና ነገርኩት። እንዲህ እንዲህ ነው፣ አሁን ግን ደህና ነኝ ምናምን ብዬ አልኩት። ከሆነ ቀን በኋላ ደወለልኝ ስል መናኸሪያ ነኝ፣ የሚወስደኝ ሰው ቤትሽን የሚያሳየኝ ሰው ሐዋሳ መጥቻለሁ አለ። በጣም ነው የደነገጥኩት። በጣም 6 ኪሎ ማር ይዞ ቤቴ ድረስ እንግዲህ ሰው ላኩኝ፣ መጣ። እኔ ከአይምሮዬ በላይ ነው። አሁን የምንሰማቸው ፕሮግራሞች አሉ አይደል? ሬዲዮም ላይ ቴሌቪዥንም ላይ አንዳንድ ጊዜ እኔ በጣም የምበሳጭባቸው ፕሮግራሞች አሉ። ለሰው ነው የምንሰራው። ሰዎችን በጣም ማክበር መቻል አለብን በእያንዳንዱ ፕሮግራማችን እና ሰዎችን ባከበርሽ ቁጥር የሚከፈልሽ በጣም ከአቅምሽ በላይ የሆነ ነገር ነው።
Just ማክበር ብቻ እና ፍቅር tone ሽ መናገር አለበት ለሰዎች ያለሽን ነገር። አሁን የምናያቸው አንዳንድ ንቀት የሚመስሉ ነገሮች አሉ በየሚዲያው፣ ማህበረሰቡን ያላከበሩ፣ ተደራሲያኖቻቸውን ያላወቁ ፕሮግራሞች አሉ። ሁሌ ባየው ቁጥር አሁን ልጆቼም ተከትለውኝ ይሄ ማሚ ይሄኛው ግን ልክ አይደለም አይደል ምናምን የሚሉኝ ነገር አለና እንደዛ ነው የሚሆነው። ጥሩ አድርገን ስንሰራ፣ ለህብረተሰቡ አክብረንና ወደን ስንሰራ የትኛውም ስራችን ላይ እንደዚህ አይነት ምላሽ።
ማስተላለፍ የምትፈልጊው መልእክት እድል ልስጥሽ።
አንድ የረሳሁት ነገር የሴት ጋዜጠኞች ማህበር አለን። የሴት መገናኛ ብዙኃን ባለሙያዎች ማህበር እንደ ኢትዮጵያ አለ። በአሁኑ ሰዓት የዚህ ሐዋሳና የሲዳማና ደቡብ አስተባባሪ ነኝ። ቀደም ሲልም አባል ነበርኩ፣ አሁንም እንደዛው። እና ስለ ሴቶች ማውራት ስለፈለግኩ ነው እሱን ያልኩት። እና ሴቶች በጣም ብዙ የተለየ አቅም ነው የተሰጠን። አይተን ከሆነ ቤት ውስጥ እኛን የምናስተዳድረው አይደለ? እናቶቻችን ሲያስተዳድሩ ነው የኖሩት። እና ወንድ ሰርቶ ያመጣል። ያ የወንድ ሚና ነው፣ የቤት ራስም ነው፣ ማስተዳደርም አለበት፣ ያመጣል። ግን አብቃቅቶ ያንን ነገር የማኖሩን ነገር፣ ሁሉንም ልጅ እንደ ባህሪው የማኖሩን ነገር፣ ማህበራዊ ኑሮ ላይ መሳተፉን ነገር እኛ የምንሰራው ተምረነው ሳይሆን በተፈጥሮ የተሰጠን ያ አቅም ነው፣ ጸጋ ነው። ስለዚህ ትምህርት ደግሞ ስናገኝ ወደ መስሪያ ቤት ውስጥ ደግሞ ስንመጣ በጣም ያንን ነገር አልቀን ነው ማሳየት ያለብን። እኔ ማምነው እንደዛ ነው። ባለሁበት ቦታ ሁሉ አሻራዬን ማኖር እፈልጋለሁ። ያው ብላችሁ ዛሬ አክብራችሁ እንዳቀረባችሁኝም በደቡብ ራዲዮ ውስጥ የራሴ አሻራ ስለነበረኝ ነው። በሜሪጆይ ውስጥም የራሴን አሻራ አኖሬያለሁኝ። Next ደግሞ ሴቶች ላይ more መስራት እፈልጋለሁ። አሁን በግሌ እንግዲህ የ event organizer እና የ promotion ባለሙያ ሆኜ ነው የምሰራው። ስለዚህ እዛም ላይ ጎን ለጎን የበጎ አድራጎቱን ስራ መስራት እፈልጋለሁ። ስሰራ ሴቶች ላይ በጣም መስራት እፈልጋለሁ። ሴቶች ትልቅ አቅም አለን። በቃ እንድንችል ተደርገን ነው የተፈጠርነው። ስለዚህ እባካችሁ ሴቶች ለምንም ነገር ራሳችንን፣ በተለይ ደግሞ በጤና ጉዳይ ሁል ጊዜ የኔ እናት የሞተችው በሐሞት ጠጠር በቀላሉ በሚወጣ እንትን ነው። ግን ራሷን ባለማዳመጧ፣ ቅድሚያ የምትሰጠው ነገር በመብዛቱ መጨረሻ ላይ ሐሞቱ ጉበቷ ላይ ፈሶ መዳን የማይችልበት ደረጃ ደርሶ ነው ያለፈችው። እንደዚህ አይነት ሞቶች ደግሞ በጣም ብዙ ነው የምሰማው። በየሄድኩበት እናቶች ሞቱ ሲባል በቃ የባሰ ሁኔታ ላይ ከደረሱ በኋላ፣ ሲያቅታቸው በሰው እጅ ከገቡ በኋላ ሐኪም ቤት ሲሄዱ ነው የሚሞቱት። ስለዚህ ለጤናችንም ቅድሚያ መስጠት መቻል አለብን። እኛ ስንኖር ነው የሚኖረው። እኔ እናቴ በመሞቷ ተጎድቻለሁ፣ ትልቅ መሆኔ ምናምን አይደለም። እናት ለማንም ታስፈልጋለች። ህጻናት ደግሞ ሆነው እናት ስትሞትባቸው ምን ያህል ነው። ስለዚህ እኛ ራሳችንን ስንጠብቅ፣ ሴቶች ጤነኛ ስንሆን ነው ልጆቻችን፣ ባላችንም፣ ሌላውን ቤተሰብ ጤነኛ የሚሆነውና የሚኖረው። እናት ያጣ ቤት ምን ያህል ነው የሚጎዳው? እና እህትም ስንሆን፣ አክስትም ስንሆን፣ በጣም በብዙ ሚስትም ስንሆን እናስፈልጋለን። ስለዚህ ያንን ማስፈለጋችንን ደግሞ አልቀነው ጤናችንን ጠብቀን ለጤናችን ቅድሚያ ሰጥተን አመታዊ የጤና ምርመራም በማድረግ እንዲሁም ደግሞ ሲያመንም ቶሎ ወደ ሕክምና በመሄድ፣ ያው የምናውቃት አለ፣ ማታ ስናቃስት እናድርና ጠዋት ተነስተን ለልጆች ቁርስ ምናምን ስንል ባለቤትም ሌላውም ልጅም ምንም በቃ ተሽሏታል ብለው ህመማችንን ማየት ስለማይፈልጉም ወጥተው ይሄዳሉ። እኛም አንሄድም። ዳማከሴውን ጤና አዳሙን ስንል ተሽሎናል እንላለን። ከዛ በኋላ ከባሰብን በኋላ ሐኪም ቤት ስንሄድ ለቤተሰብም ጸጸትና አንዳንድ ልጅ ወላጁ ከሞተ በኋላ ሱሰኛ ሆኖ ምናምን በጸጸት ውስጥ የሚቆይ አለ። እና ገለናቸው ለምን እንሞታለን? ቤተሰብ ገለን አንሙት እና ራሳችንን እንጠብቅ ለማለት ነው። አመሰግናለሁ በጣም።
በጣም ሰፊ ሀሳቦችን ያነሳነው። ከሙያሽ ባሻገርም ለሰጠሽን ምክርም ለለገስሽው ሀሳቦች በጣም እናመሰግናለን።
አሁንም እንግዲህ ያሰብሽው ተሳክቶ መስራት የምትፈልጊውን ትልቅ አሻራዎችሽን አሁንም ባለሽበት ባልደረስሽባቸው አካባቢዎች አሻራዎችሽን እንድታሳርፊ እኛም እንፈልጋለን። በጣም እናመሰግናለን።
እጅግ አድርጌ አመሰግናለሁ።
ተመልካቾቻችን፣ ከህይወት ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። በሐዋሳ የሜሪጆይ የአረጋውያን ማዕከል ላይ የነበራትን ሚና፣ የነበራትን አሻራ፣ እንዲሁም በደቡብ ሬዲዮ 100.9 ላይ ጋዜጠኛ ነበረች። በርካታ ፕሮግራሞችን በመስራት በዜና አንባቢነት፣ በሪፖርተር የምናቃት ህይወት ጋር የነበረን ቆይታ ይህንን ይመስል ነበረ። በርካታ ሀሳቦችን አነሳን፣ የተለያዩ ተሞክሯቻንም አጋራችን። ከኛ ጋር እስከዚህ ሰዓት ቆይታ ስላደረጋችሁም ከልብ እናመሰግናለን።